ሊዘል ከሚፈልገው ለማምለጥ አንችልበት፣ አቅማችን ይያዛል። የብዙ ክርስቲያኖች አቅም ተይዞ ያለው ለምን? ጠላት እንደበደሏቸው እግዚአብሔር የራሱን አጀንዳ ለማስፈጸም ትኩረት አድርጓል። ጠላትም ከዛ በላይ ዲያብሎስ ከራሱ መንግስት ሰው ሊቀንስለት አይችልም። የእሱ አባላት ሊቀንሱለት አይችልም። አመፃው እጅግ በጣም ከፍ ብሎ የራሱን እውቀትና የራሱን ጥበብ በዓለም ላይ እየገለጠ ያለበት ጊዜ እኛም ደግሞ ከፍ ብለን ከስበቱ በላይ ከ gravity በላይ ከፍ ብለን ያስፈልጋል።
ክፍሉን አንብበን ብንጸልይ ማቴዎስ ወንጌል ምዕራፍ 25 ቀድመን እናነባለን።
ማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 1 ጀምሮ ያለውን እናነብ።
በዚያን ጊዜ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ
10 ቆነጃጅትን ትመስላለች። ከእነርሱ ሰነፎች ልባሞች ነበሩ።
ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት
አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮአቸው ዘይት ያዙ። ሙሽራው በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ።
እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ውከታ ሆነ።
በዚያን ጊዜም እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ።
ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን
አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቁንስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው።
ሊገዙም በሄዱ ጊዜ ሙሽራው መጣ።
ተዘጋጅተውም የነበሩት ከእነርሱ ጋር ወደ ሰርግ ገቡ።
ደጁም ተዘጋ።
በኋላም ደግሞ የቀሩት ቆነጃጅቶች መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አላቸው።
ቀናቱንና ሰዓታቱን አታውቁትምና እንግዲህ
እንጸልያለን። እንግዲህ
የእግዚአብሔር ቃል ያለበትን የሚያሳይ የእግዚአብሔር መንፈስ እንዲያነቃ በእግሮቹ
ይቆምና ራሱን ለመንፈስ ቅዱስ የፈቀደ ይጸልያል። ጉባኤው በእግሮቹ ቆመን እንጸልይ ጋብዛለሁ።
የሚያነቃው የእግዚአብሔር መንፈስ ወደ ራሱ ይጋብዝ። ና መንፈስ ቅዱስ ድካምን አግዘ አንቃ። ባላስፈላጊ ቦታ ላይ ወድቄያለሁ፣ ውስጤ ተይዘዋል፣ ዋናዬን ጥያለሁ፣ ከመስመር ወጥቼ አላቶሶ ሚያነቃኝ ያስፈልገኛል መንፈስ ይበሉት። የእግዚአብሔር መንፈስ ይህን ምስጢር የገለጠ እንዲያነቃ ወደ ዋናው ፊታችንን እንዲያዞረን መንፈስ
አንተ ነው፣ አንተ ነው፣ አንተ ነው፣ ሌላው ቀሪ ነው፣ ቀሪ ነው።
እኔ የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። ሁለመናው ይቀር አንተ ነው፣ ሌላው በሙሉ ቀሪ። ልጆች ከፍ በሉና እጃችሁን አንሱ። ስለምታነቃ፣ ስለምታበረታ፣ ምስጢሩን ስለምትገልጥልን
ሌላው በሙሉ
ያለ ሁሉ ቀን ለክብርና ለሽልማት የማያበቃ የዓለም ክብርና ዝናው አይቀራም ተብሎ ተጽፏል። እኔ የምፈልገው አንተን ሕይወት ሰጪ ነህና ሌላው በሙሉ ፈልጉት እስኪ መንፈስ ቅዱስን። የምናፍቀው አንተን ነው፣ ሌላው ኦራማሻካታ ጠፊ ነው፣ ጠፊ ነው፣ ቀሪ ነው። ጌታ መንፈስ ቅዱስ ሆይ፣ በናዝሬቱ ቅዱስ በጌታ በኢየሱስ ስም የአማኞችን ድካም ለማገዝ ከእግዚአብሔር አብ ዘንድ በልጁ ክርስቶስ በኢየሱስ በኩል ወደ እኛ የተላከ ከሥላሴ አካል አንዱ የሆንክ አምላክ ነህ አንተ። ሥጋ ደካማ ነው ተብሎ በእግዚአብሔር ቃል ተጽፏል። ግን ሥጋ በድካሙ በእግዚአብሔር ዘንድ አልተናቀም፣ አልተጣለም። በደካማው ሥጋ ውስጥ የከበረ የእግዚአብሔር አጀንዳ አለ። ይህ የከበረው የእግዚአብሔር አጀንዳ ጎልቶ ከፍ ብሎ በዓለም አደባባይ እንዲቆም፣ እግዚአብሔርን እንዲያስከብር፣ ልጁን ክርስቶስን በዓለም አደባባይ ላይ ወጥተው ለመግለጽ የሚችለውና አቅም የሚያገኘው እስከ ዓለም ፍጻሜ እኔ ከእናንተ ጋር እሆናለሁ ባልከው ካንተ በሚያገኘው ኃይል ስለሆነ ከነ በላይ ሰዎችን ማዘጋጀት፣ ከነ እውቀት አልፈ ሰዎችን ማንቃት፣ ከነ ጥበብ አልፈ፣ ከነ ዝግጅት አልፈ፣ ከነ ቴዎሎጂ አልፈ፣ ከነ ዝግጅት ባለፈ ሰዎችን የሚቀሰቅስ መንፈስ፣ ወደ እውነት የሚመራው መንፈስ በመካከላችን በኃይል ይስራ። እውነት ቢኖር ኢየሱስ ነውና ኢየሱስን ከፍ አድርጎ የሚያሳየን፣ ኢየሱስን ከፍ አድርጎ የሚያስደምጠን መንፈስ በመካከላችን ይሁን። አታካራባ በአእምሯችን ላይ የወደቀውን ጨለማ የሚገፍ ክብር በእኛ ላይ ይገለጥ። ስንፍናችንን ከኛ የሚያስወግድ ክብር ይገለጥ። ሁሉ ሰው አእምሮን ያብስ፣ አእምሮን ያብስ፣ እውቀቱን። እግዚአብሔር ጥበብ ጎደለኝ የሚል ሰው ካለ ይላል ቃል፣ ጥበብ ጎደለኝ ብሎ የሚያስብ ሰው ካለ ሳይነቅፍ ወደሚሰጠው ይላል ቃል፣ ሳይነቅፍ ጠቢብ ወደሚያደርገው ጌታ ቀርቦ ጥበብን ይውሰድ ጠይቆ ተብሏል። በናዝሬቱ ቅዱስ በጌታ በኢየሱስ ስም በዘመናችን፣ በትውልዳችን፣ በከፍታችን ሁሉ ከፍ አድርገን ስለ ክርስቶስ ሞትና ትንሣኤ፣ ስለ ክርስቶስ ቃሉን መጽሐፍ ልዩ በሆነ መንገድ መረዳት እንድንችል አእምሯችን የተከፈተ ይሁን። በኢየሱስ አእምሯችን የተከፈተ ይሁን። በኢየሱስ አእምሯችን የተከፈተ ይሁን።
ኢየሱስ።
በቅዱሳን አእምሮ ላይ የተጣለ መጋረጃ አለ። በቅዱሳን አእምሮ ላይ የተጣለ መጋረጃ ከሥጋና ከሰይጣን የሚገባውን እንዳይፈልግ፣ ለማይገባው እጁን እንዲሰጥ፣ ለሚቀር እንዲሸነፍ፣ ለሚጠፋ እንዲሸነፍ በዚህ ጊዜ እየተሰራ ያለ ከባድ ስራ አለ። መጽሐፍ ቅዱስ ግን ሲናገር እንዲህ ይላል፣ የዲያብሎስን ስራ ሊያፈርስ ይላል። የእግዚአብሔር ልጅ ምን ማለት ተገለጠ። በኢየሱስ ስም ስራው ይፍረስ።
አሜን።
ተቀበሉ እባክህ፣ ስራ ይፍረስ።
አሜን።
በኢየሱስ ስም ስራው ይፍረስ።
አሜን።
በአእምሮ ላይ የሰራው ስራው ይፍረስ።
አሜን። ይፍረስ።
ይህንን ሁሉ አእምሮ ለክርስቶስ መንግሥት ማርከነዋል። በኢየሱስ ስም ማርከነዋል።
አሜን።
እስቲ ተማርኬያለሁ በሉ። ለመንግስቱ ተሸንፌያለሁ በሉ።
ለመንግስቱ ተሸንፌያለሁ።
እግዚአብሔር በወደደ ይስራኝ በሉ እስቲ።
ይሁን። በኢየሱስ ስም አሜን።